ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር አርብ በተከታታይ የምንማርበት ርዕስ እንዳለን ሁላችሁ ታስታውሳላችሁ። ርዕሳችንም ዘወትር ረቡዕ የምንማረው ርዕስ ምንድን ነው? የእግዚአብሔር ሕግ ፍጹም ነው የሚል ነው። መነሻ ኃይለ ቃሉ በመዝሙረ ዳዊት መዝሙር 18 ከቁጥር 7 ጀምሮ ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው ነፍስንም ይመልሳል የሚለውን መዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ያለውን ኃይለ ቃል መነሻ አድርገን ስለ እግዚአብሔር ሕግጋት ነው እየተማርን ያለ ነው። ስለዚህ ከብሉይ ኪዳን ሕግ ከአስርቱ ትእዛዛት ተነስተን እንግዲህ ስድስተኛው ሕግ ላይ ደርሰናል። ስድስተኛው ሕግ አታመንዝር የሚል ነው። በዚህ ርዕስ ውስጥ አንደኛ አመንዝራነት ምንድን ነው ራሱ? ይሄ በቃኝ አለማለት፣ መወሰን አለመቻልና ራስን መግዛት አለመቻልን የሚያሳይ ሀሳብ ነው። ስለዚህ በዚህ ውስጥ በጋብቻ በአንዲት ሚስት በአንድ ባል አለመወሰን ነው አመንዝራነት፣ በቃኝ አለማለት ነው። እና የንጹህ እና የእውነተኛ ጋብቻ ተቃራኒ ነው። እግዚአብሔር ሕግ ሰርቷል። አንዲት ሴት ለአንድ ወንድ ብሎ በተፈጥሮ ስርዓትም አሳይቷል። አንድን አዳም ፈጥሮ ለአዳም ብዙ ሔዋን መፍጠር እየቻለ አንዲት ሔዋንን ፈጥሮ አንድ ወንድ ለአንዲት ሴት ብሎ በተፈጥሮ፣ በሕግ ደግሞ እንዲሁ መወሰን የሚገባ እንደሆነና ከትዳር ከሕግ መውጣት እንደማይገባ አስተምሯል። እና አታመንዝር የሚለውም ሕግ ይህን የሚመለከት ነው። ይህንን ነጥብ አንስተን ነበረ እና በብሉይ ኪዳን በሕገ ልቡና ዘመን ሕግ ከመሰራቱ በፊት እንኳን እግዚአብሔር በተፈጥሮ ያሳየው ስለሆነ የጋብቻ ሕግ ከዚያ ወጥተው ተላልፈው የተገኙ እንደተቀጡ ሰብአ ትካት የሚባሉትን ከኖህ አስቀድሞ የነበሩትን ሕዝቦች በዚሁ በተመሳሳይ ኃጢአት ተቀጥተዋል። ሰብአ ሰዶም፣ የሰዶም የገሞራ ሰዎች የምንላቸው ደግሞ እንደውም በአመንዝራነቱም ላይ ደግሞ ልዩ ልዩ ለመንገር እንኳ የሚያሰቅቁ አይነት እና የሚያስጸይፉ ግብራትን ሲፈጽሙ ተገኝተው እግዚአብሔር በሰዶም በገሞራም እንዲሁ ፈርዶባቸዋል ማለት ነው። ስለዚህ በሕገ ልቡና ዘመንም እግዚአብሔር በዚህ ኃጢአት ምክንያት ተቆጥቶ ብዙ ቅጣትና ፍርድ አድርጓል። በሕገ ኦሪትም በተመሳሳይ ሁኔታ ብዙዎች ተቀጥተዋል በእውነት። እና ራሳቸውን ደግሞ ይህ ኃጢአት መሆኑን አውቀው ከአመንዝራነት ለመጠበቅ ጥረት ያደረጉ ደግሞ አሉ። እነሱንም ሳንጠቅስ ላለማለፍ ለምሳሌ ዮሴፍ፣ ከያዕቆብ ልጆች አንዱ ዮሴፍ በባርነት ተሽጦ በአንድ ግብፃዊ ሹም ቤት ይኖር ነበረ። ጲጥፋራ ይባላል ሹሙ። ከጊዜ በኋላ በዮሴፍ ላይ እምነት ጣለ ይህ ጲጥፋራ። እና የሚያስደንቀው ነገር ከሚቆርሰው እንጀራ በስተቀር ምንም የሚያውቀው ነገር አልነበረም በቤቱ ውስጥ። ሁሉን ኃላፊነት ለዮሴፍ ስለሰጠው በዮሴፍ ተማመነበት ማለት ነው። ስለዚህ ምንም አይጨነቅም፣ ምንም የሚያስበው ነገር የለም። ጣጣውን በሙሉ በዮሴፍ ላይ አድርጎ መኖር ጀመረ። እና ለጉዳይ ወጣ ባለበት ለካ የዮሴፍ ትጋቱ፣ ትጉ ሰራተኛነቱ፣ ሕይወቱ ማራኪ ሳቢ ሆኖ ይህች የጲጥፋራ ሚስት ደግሞ ወወደየት አዕይንቲሃ ላዕለ ዮሴፍ፣ ዓይኗን ጣለችበት ይላል። ሲገባ ሲወጣ እየተመለከተች በሐጸ ዝሙት ተነደፈች። ኋላ የባሏን እግር መውጣት ተከትላ ይህንን ዮሴፍን ና ከኔ ጋር፣ ነዓ ስክብ ምስሌየ፣ ና ከኔ ጋር መተኛት አለብህ ብላ ግድ አለችው ይላል። እሱ ባልሽ አምኖ ይህን ሁሉ አደራ ሰጠኝ፣ ከአንቺ በስተቀር ለእኔ ያልሰጠው ነገር የለም፣ ይኸውም ለእኔ ስለማትገቢ ነው፣ ባለትዳር ነሽ። ስለዚህ አንደኛ ያመነኝን እንዴት እከዳዋለሁ? ሁለተኛ ደግሞ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። ይህንን ጠባይ አመንዝራነትን ምን አለው? ግልጽ ባለ ቃል አመንዝራነት ኃጢአት ነው፣ ምንም ጥርጥር የለውም። አሁን ይህንን ቃል ምን አለው ዮሴፍ? እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? የሰው ሚስት መውሰድ ምንድን ነው? ኃጢአት ነው። እንዴት በእግዚአብሔር ፊት ቤተሰቦቼ ባያዩኝ፣ በባዕድ ሀገር ብኖር፣ ብሸጥ፣ በሰው ሀገር ቤት እንደውም ቤተሰቦቹ እኮ እንደውም ሞተዋል ብለው እኮ ነው የሚያስቡ። አሁን እንዲህ ያለውን ሁኔታ እንደ እድል የሚቆጥሩ ሰዎች አሉ። በብዙ መንገድ እንደ እድል የሚለውን ትንሽ ማብራራት ያስፈልጋል። እና ምን ማለት ነው ይሄ? ለምሳሌ ዮሴፍ ያለው በባዕድ ሀገር ነው አይደለም? እና በሹም ቤት ነው ያለው። አሁን ይቺን ሴት የጋበዘችውን ኃጢአት እምቢ ቢላት ከዛ በኋላ መከራ አይቀርለትም። ባለስልጣንን እምቢም ማለት መከራ ነው፣ እሺም ማለት መከራ ነው። አይቀርለትም። ቢቃወማትም ከዛ በኋላ ያው የሚደርስበት አደጋ እንዳለ ያ ቃል እያወቀ ነው እምቢ የሚለው ማለት ነው። እምቢም ብሎ ደግሞ ይሄ ግምት እንዳልሆነ የምናውቀው እስር ቤት ተወርውሯል፣ አይቀርለትም። ስለዚህ እንደው እንደ ሰው ሰውኛ አሁን ሰዎች እንዲህ ያስባሉ፣ እንዴ ይሄማ እንደውም ጥሩ እድል ነው፣ አሁን ከእሷ ጋር ብስማማ ብዋደድ ፈቃዷን ብፈጽምላት ከዚህ በኋላ እንደገና ሌላ ተጨማሪ እንክብካቤ፣ ባሏ አምኖኛል፣ የፈለግኩትን ነገር መሆን ችያለሁ። አሁን ደግሞ ለእሷ ምቹ በሆን ደግሞ እሷ እንደወደደችው ሁሉን ነገር ደግሞ ከዚህም በላይ አገኛለሁ። አንዳንድ ሰዎች እኮ ኃጢአት የሚሰሩት ለዝሙትም ቢሆን እበላ እያሉ ነው። ገንዘብ ካለበት፣ ስልጣን ካለበት፣ ጥቅም ካለበት እኮ ነው። ሰው ሁልጊዜ ኃጢአት የሚሰራው እኮ ዝሙቱን ብቻ እየፈለገ አይደለም፣ ጥቅም እየፈለገ ነው። ከነዚህ ሳናስከፋቸው እሺ ብለን ፈቃዳቸውን ፈጽመን አድረን ከነሱ ደግሞ እኛ የምንፈልገውን ካገኘን ተጠቃቅመን ብንኖር እያለ እኮ ነው ሰው። ግን ኃጢአት በሆነ ነገር ፈቃድን መፈጸም፣ ሌላ ጉዳይን ማሟላት ከእግዚአብሔር ጋር ጥል ነው። ይህን ብዙዎች እንደ እድል እና እንዲህ ባሉ ባለስልጣኖች ቤት ማን ባስገባን እኮ የሚሉ አሉ። በሩ እንዴ ገርበብ ባለልን የሚሉ አሉ። ባለሀብት ቤት አይደለም? አዎ፣ ይህን የሀብት በር እንዴት እከፍተዋለሁ የሚሉ ሰዎች እኮ አሉ። ግን ዮሴፍ እንደዛ አይደለም። ይህን እንደ እድል የሚጠቀሙ ሰዎች ባሉበት ዘመን ከዮሴፍ ሕይወት ጋር በወጣትነት ይሄ ብቻ አይደለም። የዮሴፍ የሚያስደንቅ ሕይወቱ ደግሞ ይሄ ብቻ አይደለም። በእውነቱ ምንድን ነው ያላችሁ እንደሆነ እንደው ዘመዶቼን ቤተሰቦቼን እንኳን ለራሴ ባላፍር ለነሱ እንኳን ልፈር ላሰድባቸው ነው እንዳይል ጨርሶ የሚያውቀው ሰው የለም። ተሽጧል። እንደውም የቦታ ርቀት ብቻ እንዳይመስላችሁ ዮሴፍን አለ ብሎ እንኳን የሚያስብ የለም። ሞቷል። አባቱ አልቅሶለታል። ቤተሰቦቹ አልቅሰዋል። ቀበሮ በላው ተብሏል። በቃ መልኩን ቀይሮ። አሁን አንዳንድ ሰዎች እንደው እናት አባት የለኝ የሚሉ ሰዎች በጣም መደዴ ሁነው ሁሉ አይደሉም፣ ግን በቃ ምንም ተቆጭ የሌለባቸው ለማንም ደንታ የሌላቸው ሰዎች፣ ይታዘበናል የሚሉት የሌላቸው፣ አሳፍረዋለሁ የሚሉት። ለዚያ ነው ሰው ቦታ ሲቀይር እንደ እብድ የሚሆነው። ሰው አያየንም አይሰማንም የሚሉ ቦታ እኮ ሰዎች ሲወጡ ጠባያቸው ሁሉ ሙሉ ለሙሉ ይቀየራል፣ ይቀየራል። ከሚታወቁት ውጭ ይሆናሉ ማለት ነው። ለምን ሰው አያየንም? ሰው ባያይ እግዚአብሔር ያያል። ግን እምነት የጎደለው ሰው እግዚአብሔርን ሳይሆን ሰውን ነው የሚያፍረው አይደለም? ከዛ የሚያፍረውም ሰው ከቀረለት ደግሞ በቃ እንደ ልብ ይሆናል ይላል። አሁን ዮሴፍ ተመልከቱ፣ ቤተሰብ አሰድባለሁ አሳፍራለሁ እንዳይል ከቤተሰብ ውጭ ነው ያለው፣ በባዕድ ሀገር ነው። በዚያ ላይ በተጨማሪ ደግሞ ሁኔታውን መቃወም ብዙ አደጋ አለው ለሱ። ያም ሆኖ ግን ከእግዚአብሔር ጋር የሚደርስበትን ቢሸከም እንደሚሻለው መርጦ ዝሙትን እምቢ ያለ ነው ዮሴፍ። ስለዚህ ለወጣቶች ሕይወት በጣም እጅግ በጣም አስተማሪ ስለሆነ በብዙ መንገድ ዮሴፍ መጠቀስ አለበት። በእውነት በተደጋጋሚ ማሳያ ነው።
ምን ላድርግ ለሚሉ ሰዎች አማራጭ አጥቼ ነው፣ እድል አጥቼ ነው፣ ርቦኝ ነው፣ ጠምቶኝ ነው። ተመልከቱ፣ እንዲህ ለማድረግ ፈልጌ ነው፣ እኔ እንደው ለክፋት ለተንኮል አይደለም፣ ይሄም አምሮኝ አይደለም የሚሉ ብዙ እንሰማለን አይደለም? በመቸገር እና ከነሱ ውጭ ያለ ሰው ማዘን አለበት። ምንም ጥያቄ የለም። እንዲህ ላሉ ሰዎች አንዳንድ ፕሮጀክቶችን በማዘጋጀት ሊሆን ይችላል። ስራ የሚሰሩበትን፣ የሚጠቀሙበትን፣ መብል መጠጣቸውን የሚያገኙበትን ማመቻቸት እንደ ተቋም እንደ ማህበረሰብ ኃላፊነት ወስደን መስራት ይጠበቅብናል። ልንፈርድባቸው አይገባም። ሰው መፍረድ ያለበት በራሱ ነው አይደለም? እያንዳንዱ ሰው። ስለዚህ አሁን ይሄ ትምህርት አስፈላጊነቱ አንዳችን በሌላችን እንድንፈርድ ሳይሆን እያንዳንዱ ሰው ግን ራሱን ቢፈት ለምኜ ብበላ አይሻልም ማለት አለበት። ተመልከቱ፣ ይህን ኃጢአት እንዴት ትሰራለህ? እግዚአብሔር ያየኝ የለ ማለት አለበት። ዮሴፍ ምን አለ? በእግዚአብሔር ፊት እንዴት ኃጢአት ትሰራለህ? ስታመነዝር ተይዛ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 8 ላይ ደግሞ አንዲት ሴት ተይዛ ነበር። ይቺ ሴት ስታመነዝር አግኝተናታል። ሀጥ ሰው ላነጋገሩም ፈሊጥ የለም እና ሴቲቱን እያሳፈሩ እያዋረዱ ግብሩንም ደግሞ ፍጥጥ አድርገው ጠርተው እንዲህ ስታመነዝር አግኝተናታል ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የዝሙትን ግብር ኃጢአት ብሎ ጠርቶ ከእናንተ ኃጢአት የሌለበት እንደሷ ዝሙት ያልሰራ ማለት እኮ ይችል ነበር አይደለም? ግን ጠየም አደረገው አይደለም? ከእናንተ ኃጢአት የሌለበት ሰው በድንጋይ ውገራት አለ። ከዛ በኋላ ሁሉም አንዳንድ እያሉ ወጡ። ከሳሾችሽ ወዴት አሉ ብሎ ከጠየቃት በኋላ ዳግመ ኢተአብሲ፣ ዳግም ኃጢአት እንዳትሰሪ፣ ዳግም እንዳታመነዝሪም አይደለም ያላት፣ ሰፋ ባለ ቃል አይደለም? ዳግም ኃጢአት እንዳትሰሪ። አንደኛ ይህን ብቻ ኃጢአት አይደለም፣ ሌላም ኃጢአት ቢሆን እንዳትሰሪ ነው። አያችሁ። ሁለተኛ ደግሞ ዝሙትን ሸፈን አድርጎ ባነጋገር እና ሴሰኛ ባነጋገሩም ይታወቃል። ባነጋገሩ ይታወቃል። ይህን እንድናውቅ ነው። እና ስለዚህ እንዲህ አድርጎ ፈሊጥ ባለው አነጋገር ግብረ ዝሙትን ኃጢአት ብሎ ጌታችን ጠርቶታል ለማለት ነው። ይሄን ያመጣ ነው። ዮሴፍ ምን አለ? ኃጢአት ነው አለ። ይህን ኃጢአት በእግዚአብሔር ፊት እንዴት ትሰራለህ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እንደሷ ያለ ኃጢአት ያልሰራ ይውገራል ብሎ ደግሞ ኃጢአት ብሎ ጠርቶታል ይህንን ግብር። እና የዮሴፍን ታሪክ በኦሪት ዘፍጥረት የምናገኘው ነው። ምዕራፍ 39 ላይ ኦሪት ዘፍጥረት ላይ የሚገኝ ታሪክ ነው እና ሙሉ ታሪኩን ከዚያ ታገኛላችሁ። ኦሪት ዘፍጥረት ምዕራፍ 39 ከቁጥር 1 ጀምሮ ዮሴፍ ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞች አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው ይላል። አያችሁ፣ ከዚህ በኋላ ነው ታሪኩ የሚቀጥለው እና ከዚያ ማንበብ ያስፈልጋል። ስለዚህ ኃጢአትን ሰርተው የተፈረደባቸው አሉ። ኃጢአትን ላለመስራት ደግሞ ምን ያደረጉ አሉ? በጣም የተጠነቀቁ አሉ። በጣም እና በመጽሐፍ ቅዱስ በጣም ብዙ ይህን የመሰለ ታሪክ እናገኛለን። እና በቀደመ ክፍለ ጊዜ ትምህርታችን በሕገ ኦሪትም በሕገ ልቡናም አታመንዝር የሚለው ሕግ እንዴት ይታይ እንደነበረ ተመልክተናል። ቀጥለን ደግሞ መፋታት ኃጢአት መሆኑ፣ መፋታት አመንዝራነት መሆኑ ደግሞ ይሄን በደንብ አጉልተን አሳይተናል። የቀደመውን ክፍለ ጊዜ ትምህርት መመልከት ያስፈልጋል። ዛሬ እንዲሁ አመንዝራነት ምን እንደሆነ በአይነት በአይነት መጽሐፍ ቅዱስ የሚያስረዳንን እናያለን። አንደኛ አመንዝራነት በሕገ ወንጌል በአዲስ ኪዳን ትእዛዙ የበለጠ ጸንቶ እንደገና ደግሞ ፍጹም ሆኗል። አታመንዝር ብቻ ሳይሆን ለቀደሙት አታመንዝር እንደተባለ ሰምታችኋል ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ እኔ ግን እላችኋለሁ ወደ ሴት ያየ አይደለም የተመኛት የተመኛትም በልቡ ምን አድርጓል ይላል? አመንዝሯል። ስለዚህ አመንዝራ አታመንዝር ማለት በሐዲስ ኪዳን ግብሩን አትፈጽም ማለት ብቻ አይደለም ማለት ነው። እና ልብህም እንደዚያ ርቆ አይሂድ ማለት ነው። ወደ ሴት ያየ የተመኛት ወደ ሴት ያየ አመንዝሯል አይደለም ይላል። ወደ ሴት ያየ ይልና ካየ በኋላ ደግሞ በልቡ የተመኘ ይላል።
ምኞቱም ክልክሉ የቱ እንደሆነ ማወቅ ያስፈልጋል። ወደ ሴት አይቶ ሴቲቱን በግብረ ዝሙት መመኘት ከዚች ጋማ ብሎ መሻት ነው እንጂ ኃጢአት ይችን የመሰለች ሴት አግብቶ መኖር ሚስት ብትሆነኝ ቢል አንድ ሰው ነውር የለበትም። ይህ አይደለም ኃጢአት። ይህማ እግዚአብሔር የፈቀደው ነው። ይህ ደግ ምኞት ነው። መመኘት ብቻ ሳይሆን ሊጸልዩበትም የሚገባ ነው። ወስነን እገሊትን ያየናትን ይችን ስጠኝ እንኳ ባንል ቅሉ ተመልከቱ፣ ለእኔ ሚስት ማትሰጠኝ ለእኔ ባል እንዲህ ያለውን ነገር ከነውር አይቆጠርም። በነገራችን ላይ እንደው ፍጹም ብዙ ልንለምነው የሚገባ ነገር አለ፣ ቅድሚያ የሚሰጠው ነገር። አዎ በመጽሐፍ ቅዱስም አስቀድማችሁ ጽድቁና መንግስቱ ምን አድርጉ ይላል፣ እሹ ሌላው ይጨመርላችኋል ይላል። ከዚህ በላይ የምንለምነው ብዙ ቁም ነገር አለ በመጽሐፍ የተጻፈ። እንዲህ ያለውን መመኘት ግን እንደ ኃጢአት አድርጎ መግለጽ መናገር ትክክል አይደለም። ሰው በደረጃው ነው የሚመኘው። ተመልከቱ። እና ኃጢአት መመኘት ነው እንጂ ኃጢአት ያልሆነውን ነገር መመኘት ለእግዚአብሔርም ማመልከት መለመን ተመልከቱ የሚነቀፍ አይደለም። አዳምን ያስመኘ ራሱ አይደል አምላካችን? ሔዋንን ሳይፈጥር እኮ የምትመቸውን ረዳት እንፍጠርለት ብሎ እኮ የተናገረው ያለ ምክንያት አይደለም። እኔ ነጠላ ፍጥረት ነኝ እያለ ሲያስብ ነበር አይደል? እንስሳት ወደ እሱ ሲመጡ ሁለት ሁለት ጥንድ ጥንድ ሆነው እነዚያን ይባርካቸዋል። አዳም ጌታችን አልበህ ጠጣን አርደህ ብላን ይሉታል። በቃለ ሰብ እያናገሩ እንስሳቱ ምን አጥቼ የገነት አትክልት ሁሉ እግዚአብሔር ሰጥቶኝ እናንተንስ ያርባችሁ ያስባችሁ እያለ ይመርቃቸዋል። እንደዚያ እያለ ከዚያ እነዚያ እንስሳት ከሄዱ በኋላ እንስሳቱ በሙሉ አቻ አቻ ቢጤ ጓደኛ አላቸው፣ ጥንድ ጥንድ ናቸው። ከኔ በቀር ነጠላ ፍጥረት የለም፣ እኔን የመሰለ በእኔ አምሳያ ማንም የለኝም እያለ ማሰብ ምርምር ጀመረ እንስሳቱን አይቶ። ያ ብቻ አይደለም፣ እንዲህ እያሰላሰለ እግዚአብሔር ደግሞ ምን አለ? ተመልከቱ፣ የምትመቸውን ረዳት እንፍጠርለት፣ ሰው ብቻውን ይሆን ዘንድ አግባብ አይደለም ብሎ ተናገረ። ለምን? አዳም ይሰማል እኮ ይሄ ሲነገር መላእክት ይሰማሉ፣ ሰማዕያን ናቸው አይደል እንዴ? አዳምም ይሰማል። እና አዳም እየሰማ ይናል። ከዚያ አዳም ምን ማለት ማድረግ ጀመረ? በልቡ ማጨት መመኘት ጀመረ። አሃ የኔዋ ልትመጣ ነው አለ ማለት ልትመጣ ነው። እግዚአብሔር ደግሞ ለኔ አጋር የኔ አጣማጅ ልትፈጠር ነው ብሎ ጓጓ፣ ልቡ ተቀሰቀሰ፣ ተነሳሳ። አያችሁ? እና እግዚአብሔር እንዲህ አድርጎ አቻ እንዲፈልግ ካደረገው ልቡን ካሰናዳው በኋላ ነው እግዚአብሔር ሔዋንን ፈጥሮ የሰጠው። እና ስለዚህ የኑሮ አጋር መሻት ምንም የሚያስነቅፍ ነገር የለውም ማለት ምንም በእውነቱ። እና በጎ ሐሳብ በጎ ምኞት ነው። እንዲህ ያለውን የሚከለክል ሕግ የለም ይላል መጽሐፍ። ስለ መንፈስ ስራ ይናገርና ገላትያ ምዕራፍ 5 ላይ የስጋ ፍሬ የተገለጠ ነው ይልና ኃጢአቶቹን ይዘረዝራቸዋል። የመንፈስ ፍሬም የተገለጠ ነው ብሎ ይዘረዝራቸውና እንዲህ አይነቱን ያን የተዘረዘረውን ብቻ ሳይሆን እንዲህ አይነቱን የሚከለክል ሕግ የለም ይላል። እንዲህ ያለው በጎ ሐሳብ አይከለከልም ለማለት ነው ባጭሩ። እና ስለዚህ በሐዲስ ኪዳን አይቶ መመኘት የተባለው ወደ ሴት አይቶ የተመኛት ማለት በግብረ ዝሙት እሷን የሻተ ማለት ነው እንጂ ሴት አይቶ ብትሆነኝ እግዚአብሔር ቢሰጠኝ ለእኔ ቢያደርጋት ብሎ መመኘት አግብቶ በሕግ ተወስኖ ለመኖር ያላገባ ሰውን ይህን ቢሻ በእውነት ኃጢአት አልሰራም ለማለት ነው። ይህን እንድንገነዘብ እና ወደ ሴት ያየ ብሎ አልወሰነውም፣ የተመኛት ብለዋል። የተመኛት የሚለው ደግሞ ይብራራል፣ የክፉ ምኞት ማለት ነው። እና ስለዚህ አሁን ይሄ ምኞት ደግሞ መቼም ያገባ ሰው ቢመኘው ኃጢአት ነው አይደል? ያገባ ሰው ከሚስቱ ውጭ ቢመኝ አመንዝራም፣ ሁለት ሚስት ሶስት ሚስት ማግባት አይችልም፣ የታወቀ ነው። ስለዚህ ይህን ለይቶ ነጥሎ ማየት ያስፈልጋል። ወደ ሴት ያየ የተመኛትም በልቡ ምን አድርጓል ይላል። አመንዝራነት የግብር ብቻ አይደለም፣ ተመልከቱ፣ የተግባር ብቻ አይደለም፣ በልብም መወሰን ያስፈልጋል። ራስን መግዛት ያስፈልጋል። ሕሊናን መቆጣጠር ያስፈልጋል። ትግል ማድረግ ያስፈልጋል። ተመልከቱ እና አይ ይሄ የሚቻል ነገር አይደለም ብሎ አይምሮን ፈት መልቀቅ አያስፈልግም። ማለት ምን ሆኜ ነው ማለት ስመ እግዚአብሔር መጥራት፣ ግራ ቀኝ ማማተብ፣ መጸለይ አለብኝ ማለት፣ ወደ እግዚአብሔር መመለስ አለብኝ፣ መንፈሳዊ ስራዎችና ሀሳቦችን ማሰብ ማቀድ አለብኝ ማለትና ይህን ሀሳብ የምንቃወምበትን ነገር ማድረግ ያስፈልጋል። ይሄ ማለት ከአእምሯችን እንደ ይህ ሀሳብ ጨርሶ እንኳ ባይጠፋ ሀሳቡን እየተቃወምነው ስለሆነ የኛ አይሆንም፣ አይዋሃደንም፣ ተግባርም አይሆንም። በዚህ የሚደነግጥ ሕሊና ያለው ሰው እስከ መፈጸም አይደርስም። ነገር ግን በሀሳቡ የሚንደላቀቅ፣ ሀሳቡን ተመችቶት የሚቀበለው፣ አይ ምኞት ብቻ ነው ግብሩ የለም በእኔ ዘንድ ቢልም እንኳ በተግባር ወደ መፈጸም መምጣቱ አይቀርም። ሕሊናው እየለመደ እየደፈረ እየደፈረ ስለሚመጣ ማለት ነው። ስለዚህ ይህን ማወቅ ያስፈልጋል እና በወንጌል የተጻፈው ስለ አመንዝራነት ተመልከቱ። ብዙ ይህን የመሰለ ማስተማሪያ አለ። በእውነቱ አምላካችን ኢየሱስ ክርስቶስ ሕጉን ፍጹም አድርጎ አይቶ የተመኘ ምንድን ነው ብሏል? አመነዘረ ብሎ አስቀምጦልናል። ሌላው አመንዝራ የሚያሰኘው መጀመሪያ የአመንዝራን ጠባይ እና ትርጉም በደንብ የተረዳ ሰው በወንድ በሴት ግብር ብቻ የሚገለጥ እንዳልሆነ ያውቀዋል። ለምሳሌ ወደ ጌታችን አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርበው ታምር ካንተ ማየት እንፈልጋለን። ታምር ሰርቷል እኮ፣ እንደገና ሌላ ጭማሪ ታምር አድርግልን እስቲ፣ ታምር ማየት እንፈልጋለን ይላል። ይህን ሲሉ ኢየሱስ ክርስቶስ አምላካችን ምን አላቸው ይላል? ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ በቀር ሌላ ምልክት አይሰጠውም ብሎ ዘጋው። ምንድን ነው ያለው ሲመልስላቸው? ክፉና አመንዝራ ትውልድ። ከትምህርታችን ጋር የሚሄደው አመንዝራ የሚለው ቃል ነው አይደለም? ምን አለ? አንዲት ሴት ዘማ ሴት ከሆነች አመንዝራ፣ ወንድም ሊሆን ይችላል። ግብሩ አንድ ነው፣ ግን ወንድ ማቀያየር፣ ሴት ማቀያየር ይፈልጋል። ሴሰኛ ሰው ማለት ነው። ክፉና አመንዝራ ትውልድ ምልክትን ይሻል። ታምር ታምር ነው አይደለም? በፈጣሪ የተደረገ ተአምር ትንሽ ትልቅ የለውም፣ ሁሉም የእሱ ስራ ከሆነ እና ደግሞ ዝሙትም ግብሩ ያው ነው። ነገር ግን ሰው ማለዋወጥ በቃኝ አለማወቅ ብቻ ነው የሚያሳይ። ሲነጻጸር እንደዚህ ነው የሚነጻጸረው። አመንዝራነትና ምልክት መሻት በአንድ የሚያምን ሰው እኮ አንድ ምልክት አይቶ ይበቃዋል አይደለ? ታምርስ ይህ ነው። ይሄ አምላክ ስራ ነው፣ ሰው አይሰራው። ሌላ ታምርም አያስፈልገኝም ይላል እኮ። ታምር ያየም ሰው ይወሰናል ማለት ነው። ነገር ግን ደግሞ አመንዝራነት ሲሰለጥን በቃኝ አለማለት እንደሆነ ለማሳየት ተአምርን እንኳን አንድ አይቶ በቃኝ የማይል ብዙ ማየት የሚፈልግ ሰው አመንዝራ ተብሎ ተገልጿል። ስለዚህ የአመንዝራነት ትርጉም መጣልን ማለት ነው። በተሰጠ አለመርጋት፣ በአንድ አለመወሰን፣ በቃኝ አለማወቅ፣ ዝም ብሎ መሻት፣ አሁንም አሁንም አለመጥገብ ማለት ነው። ይሄ ነው የአመንዝራነት ትርጉም። ስለዚህ ዝሙት በሴት በወንድ ብቻ አይደለም ማለት ነው። ሚስጥሩ ሲሰፋ ማንኛውንም ነገር ለታምር ነው አሁን የጠቀስነው አይደል? ከታምር ውጭስ በሚለበሰው፣ በሚበላው፣ በሚጠጣው፣ በሚነዳው፣ በምንም ይሁን በቃኝ ማለት ከሌለ ዝሙት ያለበት ዓይን አለው ማለት ነው። ሰው አመንዝራነት አለው ማለት ነው። በቃ ተመስገን አያውቅም፣ አይሞላለትም። ተመልከቱ፣ እንዳማረረ ይሆናል እንዲህ ያለ ሰው ማለት ነው እና አይረካም። ስለዚህ አመንዝራነት አይነቱ እየሰፋ ብዙ እየሆነ ይመጣል ማለት ነው እና ስለዚህ በቃኝን ማወቅ ያስፈልጋል። ታዲያ ልክ በዚሁ ምስጢር ደግሞ ሌላ ነጥብ ይመጣል። ታምርም ብዙ መሻት አመንዝራነት ነው። እንግዲህ በእኛ ትውልድ መሀል ያለ አመንዝራነት የጾታ ብቻ አይደለም ማለት ነው። ዛሬ አሁን ተአምር ፈላጊው ብዙ አይደል? ምልክት ፈላጊው ብዙ አይደለም? እምነት የጎደለው ማመን የተቸገረ ብዙ ነው። ይሄ ምንድን ነው ማለት ነው? ሃይማኖትም ሲያለዋውጥ የሚኖር ሰው አለ። ታምር ብቻ አይደለም ማለት ነው፣ ብዙ እና ስለዚህ በተረማማጅ አይነት ጠባይ እና የማይወሰን ጠባይ ሲኖር ሰው አመንዝራ ይባላል ማለት ነው። ጣዖት ማምለክም አመንዝራነት፣ ወዘመው በጣዖቶም ይላል፣ በጣዖታቸው አመነዘሩብኝ ይላል መጽሐፍ። እና በተለይ በተለይ ደግሞ በመጽሐፍ ቅዱስ በእውነቱ በሚያስደንቅ ሁኔታ በትንቢተ ኤርሚያስ በመጽሐፈ መሳፍንትም እንዲሁ በተመሳሳይ ሁኔታ የተጠቀሱ ኃይለ ቃላት አሉ። ነቢዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 3 ላይ የተናገረውን እንመለከታለን አብረን። ትንቢተ ኤርሚያስ ምዕራፍ 3 ከቁጥር 1 ይጀምራል። እንዴት አድርጎ በእውነት የአመንዝራነትን ጠባይ ግብር እንደገለጸው እናያለን። ምዕራፍ 3 ቁጥር 1 እንዲህ ይላል፣ በሰው ዘንድ ሰው ሚስቱን ቢፈታ ከእርሱ ዘንድ ሄዳ ሌላ ወንድ ብታገባ በውኑ ደግሞ ወደ እርሱ ትመለሳለችን? ይላል። ያቺ ሴት እጅግ የረከሰች አይደለችምን? ፈታ ሌላ አግብታ እንደገና መመለሱ እንዴት ነው ይላል። የረከሰች አይደለችምን ይባላል ካለ በኋላ አንቺ ከብዙ ውሽሞች ጋር አመንዝረሻል። ማንን እንደሚል ልብ በሉ፣ ኋላ ግልጽ ያደርገዋል። ስለ ሴት አይደለም የሚናገረው። አንቺ ከብዙ ውሽሞች ጋር አመንዝረሻል፣ ወደ እኔም ትመለሻለሽን ይላል እግዚአብሔር። ማንን ነው እንዲህ የሚል ይመስላችኋል? እስራኤልን። እስራኤል እንዳጠቃላይ በኦሪቱ መቅደሱ እስራኤል ናት አይደለም? አዎ። ስለዚህ እስራኤላውያን እግዚአብሔርን ማምለክ ትተው በተራራ ላይ ብዙ ጣዖት ሲያመልኩ ኖሩ። ስለዚህ ምን አደረጉ? ባሏን ፈታ እንደምትሄድ ሴት ከእግዚአብሔር ተለይተው ብዙ ጣዖት ሲያመልኩ ኖሩ ማለት ነው። አሁን ወደ እኔ ልትመለሽ ነው፣ ሀፍረትም የለሽ እያለ ነው የሚያሳፍራት። ተመልከቱ። ግን እግዚአብሔር የታላቅነቱ እና የቸርነቱ ብዛት እስራኤል ተመልከቱ፣ አንድ ወንድ ሚስቱ እንደዚያ ሂዳ ብትመለስ ለመቀበል የሚኖረውን ስሜት ተመልከቱ። እግዚአብሔር ግን እንዲህ አነጻጽሮ ተናግሮም ግን እስራኤል ከጣዖት አምልኮ በኋላ እንኳን ሲቀበላት እናያለን። እንዴት ያለ ነገር ነው! እና ስለዚህ አንቺ ግን ከብዙ ውሽሞች ጋር አመንዝረሻል፣ ወደ እኔም ትመለሻለሽን ይላል እግዚአብሔር። ዓይንሽን አንስተሽ ወደ ወናዎች ኮረብቶች ተመልከቺ፣ ያልተጋደምሽበት ስፍራ ወዴት አለ? አረባዊ በምድረ በዳ እንደሚቀመጥ አንቺ በመንገድ ላይ ተቀምጠሽ ትጠብቂያቸው ነበር። በግልሙትናሽ በኃጢአትሽ ምድሪቱን አረከሽ። ስለዚህ ካፊያ ተከለከለ፣ የኋለኛውም ዝናብ ጠፋ ይላል። ረድኤት እግዚአብሔር እንዴት እንዳስቀረ በእስራኤል ኃጢአት ምክንያት። እናም ዝናብ ጠፋ። የጋለሞታ ሴት ፊት ነበረብሽ፣ ታፍሪም ዘንድ እምቢ ብለሻል። አሁንም አንተ አባቴ ሆይ የብላቴንነቴ ወዳጅ ነህ ብለሽ አልጮሽልኝምን? ለዘላለም ይቆጣልን? እስከ ፍጻሜስ ድረስ ይጠብቀዋልን? እነሆ እንዲህ ብለሽ ተናገርሽ፣ እንደ ተቻለሽም መጠን ክፉን ነገር አደረግሽ ይላል። ተመልከቱ እንዴት አድርጎ እንደሚናገር። ይቀጥላል። እስራኤልን ነው የሚገስጸው፣ አልፎ ይሄዳል። እግዚአብሔርም በንጉሡ በኢዮስያስ ዘመን እንዲህ አለኝ፣ ከዳተኛይቱ እስራኤል ያደረገችውን አየህን? አያችሁ ሲያመጣው ሲተረጉመው፣ ከዳተኛይቱ እስራኤል ያደረገችውን አየህን? ወደ ረዘመው ተራራ ሁሉ ከለመለመ ዛፍም ሁሉ በታች ሄደች፣ በዚያም ጋለሞተች። ይህንንም ሁሉ ካደረገች በኋላ ወደ እኔ ትመለሳለች ብዬ ነበር፣ ነገር ግን አልተመለሰችም። አታላይ እህቷም ይሁዳ አየች ይላል። እስራኤል 12ቱ ነገድ ለሁለት ተከፍለው የለ፣ 10ሩ ነገድ እስራኤል ይባላሉ። የይሁዳ ነገድ ያለበት ሁለቱ የቢንያምና የይሁዳ ነገድ ደግሞ ለብቻቸው ቀርተዋል። እኒህ ደግሞ ይሁዳ ይባላሉ ማለት ነው። እና ስለዚህ እህቷ ይሁዳ የሚለው ለሁለት ስለተከፈሉ ነው። እህትማማቾች ናቸው እነዚህ ማለት ነው። እና የእስራኤል ወገኖች እና ስለዚህ እህቷም ተመልከቱ፣ እህቷም ይሁዳ አየች፣ ከዳተኛይቱም እስራኤል ስላመነዘረች ስለዚህ ፈትቻታለሁ፣ የፍቿንም ወረቀት ሰጥቻታለሁ። አታላይ እህቷ ይሁዳ ግን እንዳልፈራች እርሷም ደግሞ እንደ ጋለሞተች አየው ይላል። ሁለቱም ጣዖት ወደ ማምለክ ሄዱ፣ ሁለቱም የእስራኤል ወገኖች። እና በግልሙትናዋም በመቅለሏም ምድሪቱ ረከሰች፣ እርሷም ከድንጋይና ከግንድ ጋር አመነዘረች። አያችሁ፣ የዛፍ ግንድ ስታመልክ ድንጋይ ስታመልክ ኖረች ነው። እና እንዲህ አድርጎ እንግዲህ የዝሙት ነገር ምን ሆነ ማለት ነው? በአንድ እግዚአብሔር በአንዲት ሃይማኖት አለመጽናት፣ የሴሰኝነት የአመንዝራነት ጠባይ፣ በተአምር አለመወሰን፣ ተአምር አሳዩኝ አሳዩኝ ማለት፣ በሃይማኖት አለመጽናት እና እንግዲህ የኛን እና የትውልዳችንን አመንዝራነት ጠባዩ ብዙ መልኩ ብዙ እንደሆነ ለማሳየት ነው ይሄን ያመጣ ነው። እና ተመሳሳይ ኃይለ ቃል ደግሞ በመጽሐፈ መሳፍንት ምዕራፍ 2 ቁጥር 17 ላይ እናገኛለን። በጣዖታቸው አመነዘሩብኝ ይላል። እና ስለዚህ ለሌላ አይደለም፣ አመንዝራነት ጠባዩ ብዙ ነው። አለመወሰን፣ አለመርጋት፣ ራስን አለመግዛት፣ በቃኝ አለማለትን የሚያሳይ ነጥብ ነው፣ ሌላ አይደለም ነው። እና ስለዚህ ብዙ የግጭት የጠብ ምክንያት ሆኖ በኑሮም በትዳርም ውስጥ እናየዋለን። እና በቃኝ ማወቅን በእውነት መማር ያስፈልጋል ማለት ነው። አመንዝራነት ከባድ ኃጢአት ነው እና ብዙ ቅጣትን ያስከትላል። ጥርጥር የሌለበት ነገር ነው። እና ከባድ ኃጢአትነቱ ለምን እንደሆነ በመጠኑ ቢሆን ማብራራት ያስፈልጋል። ሰው የእግዚአብሔር ቤተ መቅደስ ነው። ሐዋርያው ቅዱስ ጳውሎስ ተናግሯል። እና ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንደሚያድርባችሁ አታውቁምን? ይላል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱ ምን ያደርገዋል ይላል እና ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። በአንደኛ ቆሮንቶስ ምዕራፍ 6 ላይ ከምዕራፍ 5 ጀምራችሁ ብታነቡት ስለ አመንዝራነት ጠባይ ስለሚያስከትለውም ቅጣት ይናገራል። ምዕራፍ 5 ላይ ባጭሩ የሚለው ራሱ ኃይለ ቃሉ በመጽሐፍ ቅዱስም የተጻፈ ነው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይላል። እንደው ሳላስረዝመው ብዙ ርቄ ሳልሄድ ቅዱስ ጳውሎስ ነው የሚለው። ምክንያቱም ለትምህርትም ለምክርም ቢባል አንዳንድ የምንጠነቀቅባቸው ጉዳዮች መኖር አለባቸው። ለትምህርትም ቢባል አሁን ስለ ኃጢአት ለማስተማር፣ ለመናገር፣ ለመምከር ብዙ ስለ ኃጢአት እንወቅ ብለን ብንራቀቅ ራሳችንን ኃጢአተኛ የምንሆነው። ተመልከቱ። እና ለምን የኃጢአት ጠባዩ በጣም ረቂቅ ስለሆነ ማለት ላስተምር ብዬ ነው፣ ልመክር ብዬ ነው፣ እንዲረዳኝ ብዬ ነው ብሎ ሰው ራሱን ማታለል የለበትም። ራሱ ልክ እንደው በኃጢአት የማይስት ሌሎች ብቻ የሚስቱ አድርጎ ማሰብ ተገቢ አይደለም ነው ባጭሩ። የዝሙትም ጠባይ እንደዚህ ነው። የዝሙትን ነገር ሌላውን ሰው እንደው ለመምከር ብዬ ነው እያሉ ብዙ ቢያነሳሱት ተጠልፎ መውደቅ አለ ማለት ነው። ተመልከቱ። እና መጠንቀቅ ይፈልጋል። ለዚያ ነው ከምንጠነቀቅባቸው መንገዶች መካከል አንዱ ቀደም ሲል በትምህርታችን ውስጥ በዚሁ በዛሬው ክፍለ ጊዜ ያነሳነው አንዱ ፈሊጥ ምንድን ነው ያላችሁ እንደሆነ ይህንን ግብር እና ጠባይ አንስቶ መነጋገር ግድ እንኳ ከሆነ ፈሊጥ ያለው ከቃል አመራረጥ አንስቶ ማለት ነው። እንደው ያለ ስርዓት እንዳደገ ሰው መናገር ተገቢ አይደለም ማለት ነው። ተመልከቱ። እና መቼም በዚህም ሀገር ቢሆን አንዳንድ እንደ taboo words አሉ እና ጥንቃቄ የሚደረግባቸው ወደ አደባባይ የማይወጡ አሉ። እንደው በቤትም በምንም ቢሆን ደግሞ ያን የሚጠቀሙ ግብረ ገብ የጎደላቸው እንደሆኑ የታወቀ ነው ማለት ነው በዚህ አይነት። ስለዚህ አፍን በዚህ ማሟሸት ተገቢ አይደለም፣ ጥንቃቄ ያስፈልገዋል ማለት ነው። እና አንዱ ማጠየም ነው የክርስትና ጠባይ። ገላን በተመለከተ ልብስ ሸፈን ማድረግ ያስፈልጋል ይባላል አይደለም? ደግሞ ከሰውነት ከገላ አልፎ ደግሞ ምን ማድረግ ያስፈልጋል? በአነጋገርም በቃላት አመራረጥ ለበስ ማድረግ ያስፈልጋል። አያችሁ፣ ለዚያ ነው እኮ ልብ በሉ ዮሴፍን አንስተን ና ከኔ ጋር ተኛ አለችው። የእሷ ግብሯ ስህተት የሞላበት እንደሆነ የምናየው ካነጋገሯ ጭምር ነው። የጲጥፋራ ሚስት ና ከኔ ጋር ተኛ ስትለው እሱ ደግሞ በእግዚአብሔር ፊት እንዴት ኃጢአት ትሰራለህ? ተመልከቱ፣ ሸፈን አድርጎታል አላደረገውም? አድርጓል።
ይቺ ሴት ስታመነዝር አገኘናት ያሉትን ኢየሱስ ክርስቶስ ከእናንተ ኃጢአት ያልሰራ አለ። እሷንም ደግሞ ዳግም ኃጢአት አትበድይ አላት። አያችሁ፣ አንዱ ይሄ ፈሊጥ ነው። ሁለተኛ ደግሞ እንዲህ ያለ ጉዳይ ተነስቶ ምክር፣ ትምህርት ግድ ሲሆን በአጭር ማድረግ ያስፈልጋል። ተመልከቱ እና በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። አያችሁ፣ እንዴት እንዳሳጠረው በአጭር ቃል ይህን አላስረዝምም። ታዲያ በቆሮንቶስ ቤተክርስቲያን የአባቱን ሚስት የእንጀራ እናቱን የወሰደ ሰው ተገኝቶ ተመልከቱ። እና ታዲያ እንዲህ ያለ ሰው እንዲህ ያለ በቆሮንቶስ ክርስቲያን በክርስቲያኖች መሃል እንዲህ ያለ ነገር ዝም ብላችሁ እግዚአብሔር ይፍረድበት እኛ ምን አገባን ብላችሁ ተዋችሁት? እንዲህ ያለ ኃጢአት የሰራውን ሰው አለ ቅዱስ ጳውሎስ፣ ምን ሆናችኋል? እንዲህ ያለ ኃጢአት አሕዛብ ዘንድ እንኳ ይገኛል? ምን ነው ያልወቀሳችሁት? ምን ነው ያላሳፈራችሁት? አልሰማ ካለ ለምንድን ነው ያለያችሁት? እና ሆድ ሲብሰው ሲቆጨው ሲጎድልበት ይመለሳል ደንግጦ ከምን ከምን ምን ከመሰለ መንፈሳዊ ዓለም ተለየው ብሎ ተሰምቶት እንዲመለስ መሆን አለበት። ሊነገረው ይገባል እንጂ እኛ ለእግዚአብሔር ሰጥተናል ብላችሁ ብትተውት ትክክል አይደለም። እኔን ፈራጅ ማን አደረገኝ ብላችሁ ነው እንዲህ ባለው አይባልም አለና እኔ እንደውም ከእናንተ ጋር በአካል የለውም አለ ቅዱስ ጳውሎስ። ባልኖር ግን በመንፈስ ከእናንተ ጋር ነው፣ በሐሳብ በውሳኔ እንዲህ ያለው ተመልከቱ፣ ለስጋው ጥፋት ለዲያብሎስ እንዲሰጥ ከማህበር ከጉባኤ እንዲለይ አወገዘው እኮ ለይቼዋለሁ አለ። ምክንያቱም ሰው ሲለይ ይጎዳል አይደለም? ሲጎዳ ሲጠቃ ንስሐ እንዲገባ መንፈሱ እንድትድን ይላል። አያችሁ፣ በነፍሱ እንዲድን። አሁን ዝም ብለን አናስደነግጠውም ብለን ተንከባክበ ነው በነፍሱ እግዚአብሔር ከሚፈርድበት በስጋው ተጎድቶ ርቦትና ጠምቶት ተቸግሮ ንስሐ ገብቶ ነፍሱ ብትድን ይሻላል። እና ይህን እንዲህ ያለው መለየት ነው ይላል። ግብረ ሕማማት ደግሞ እንዲህ ላለው ነገር በጣም ጠንካራ ሐሳብ ያቀርባል። ስውር ኃጢአት ምን እንደሆነ ታውቃላችሁ ይላል። የተሰወረ ኃጢአት በበጎ ሐሳብና በመንፈሳዊ ቃላት ውስጥ የተደበቀ ኃጢአት ነው ይላል። እንዴት ለሚለው ማስረጃ ያመጣል። ኃጢአተኛን ሰው እንዲህ ያለውን ማለት ነው፣ ቅዱስ ጳውሎስ የፈረደበት እንዲህ ያለውን ሰው እኔ ምን አገባኝ፣ እግዚአብሔር ይፍረድበት፣ እኔ ማን ፈራጅ አደረገኝ እንዲህ ቢለኝስ ብሎ ሳይናገሩት መቅረት ምንድን ነው ይላል? ሳይወቅሱት ሳይገ ኃጢአት ነው። እንዲህ ያለው ስውር ኃጢአት ነው። እግዚአብሔር እንደሚለይ መታወቅ አለበት። አዳም ቢያጠፋ ከገነት አባሮታል። ስለዚህ ኃጥኡ ሰው ምን መሆን አለበት ይላል? መገሰጽ አለበት። ለዛ አይደል መጽሐፍ አንድ ጊዜ ንገረው፣ ሁለተኛ ጊዜ ንገረው፣ እምቢ ካለ እንደውም ለቤተ ክርስቲያን ንገራት አይደል የሚለው? ሲበድል ቢገኝ ወንድም ቢበድልህ የሚለው ቃል እንደው ካስቀየመ ማለት አድርጋችሁ ነው የምትወስዱት ምዕመናን። ለቅዱስ ጴጥሮስ ነው አይደለም ይሄ የተነገረ? ወንድሜ ቢበድለኝ አላለም ቅዱስ ጴጥሮስ ራሱ ስንት ጊዜ ይቅር ልበለው አይደል ያለው? ቅዱስ ጴጥሮስ እኮ ካህን ነው፣ የእግዚአብሔር እንደራሴ ነው አይደለም? አዎ። ስለዚህም እግዚአብሔር ማሰር መፍታት ሰጥቶታል እና እግዚአብሔርን መበደል ካህኑንም ለምን ካህኑ ውክልና አለው። ካህኑን ደግሞ ይማሩኝ አባቴ ይፍቱኝ ማለት እግዚአብሔርን ማረኝ ከኃጢአት ማሰሪያ ፍታኝ ማለት ነው። እንዲህ ነው አለማመኑ። ካህን በትህትና ነው እግዚአብሔር ይፍታ የሚል ስርዓቱም እንደዛ ነው እንጂ እኮ የመፍታት ስልጣኑ አለ፣ ኃላፊነት አለ፣ ስልጣን ነው። ይሄ መታወቅ አለበት። ከዚህ የተነሳ ወንድም ቢበድልህ ማለት ወንድም ማለት አንተም ኃጢአተኛ ነህ፣ ካህን ባደርግህ እንዳትረሳ ራስህ። ያም የሚበድለው እንዳንተ ሰው ነው፣ ወንድምህ ነው፣ ባህሪው ያንተ አይነት ነው፣ ደካማ ነው፣ ይቅርታ አድርግለት፣ ማረው፣ እዘንለት ለማለት ነው። አያችሁ፣ ወንድምህ ቢበድልህ ለቤተ መጀመሪያ ንገረው፣ ምከረው፣ ገስጸው። ከተመለሰ መልካም፣ ቀኖናውን ንስሐውን ተቀብለ አስተስርይለት። ካልሆነ ደግሞ ይወገዛል፣ ይለያል። ለቤተክርስቲያን ንገራት እና ሚስጥሩ ይሄ ነው። ከክህነት ስራ ጋር የተገናኘ ነው። እርግጥ በሰሙ የበደለንን ይቅር እንድንል ያሳያል። ግን በዚህ ብቻ የሚወሰን ትርጉም የለውም ማለት ነው። ስለዚህ እንደው ስውር ኃጢአት ነው ያጠፋን አለመገሰጽ። እንግዲህ በዚህ ሁኔታ ከታየ ስንቱን ስንመጻደቅ ኖረናል። አንዳንድ ጊዜ መቼም እኔ አልፈርድበትም፣ ማን ፈራጅ አረገኝ አልፈርድባትም በሚል ብቻ አይደለም። ቢናገሩኝስ መልሰው ቢቀየሙንስ ራሱ የሚለው እኛ እኮ መቼም በትህትና ብቻ አይደለም ከሰው ጋር መቃየምም አንፈልግም፣ ወይም እንዲያኮርፉንም አንፈልግም አይደለም። በዚህ የተነሳ አንዳንዴ ደግሞ የምንገስጸውና የምንናገረው ሰው ከፍ ያለ ከሆነ፣ ኃላፊነት ያለው ሰው፣ ስልጣንም ሀብትም ያለው ሰው ከሆነ በብዙ ሊጎዳንም ይችላል፣ አደጋም አለ። ስለዚህ እኛ ማንናገረው ወዳጅነት እንዳይጎድልብን፣ ጥቅም እንዳይቀርብን፣ ወይ ደግሞ ተግሳጽ እንዳይደርስብን አይደለም። በብዙ ምክንያት ብቻ መጽሐፉ ምን ብሏል? ይሄ ኃጢአት ነው፣ ስውር ኃጢአት ነው ብሏል። የበደለውን አለመገሰጽ፣ አለመለየት። እና ታዲያ የቆሮንቶስ መልእክት ስለ አመንዝራ ሰው ይናገራል። እንዲህ ያለው ሰው መለየት ነበረበት፣ ግን አልለያችሁትም ይላል እና ልክ አልሰራችሁም ነው የሚለው። ታዲያ ያንን አያይዞ ቆሮንቶስ ምዕራፍ 6ም ላይ፣ አንደኛ ቆሮንቶስ ምዕራፍ 6ም ላይ በተመሳሳይ ሁኔታ ስለ አመንዝራነት በእውነት ይናገራል እና ደጋግሞ ነው የሚያነሳው። እኔ ከቁጥር 12 ጀምሮ ያለው እንድታነቡት ጋብዛለሁ። ሄዶ ሂዶ ደግሞ ምን ይላል? ከዝሙት ሽሹ ይላል። ቁጥር 18 ላይ ሙሉ ምዕራፎቹን ናቸው እንድታነቧቸው ጋብዘው፣ ምዕራፍ 5 እና ምዕራፍ 6 እና ከዝሙት ሽሹ፣ ጉዩ እምዝሙት ይላል። ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ይህን ኃጢአት መስራት በገዛ ስጋው ማለት ሰውነታችሁ አካለ ክርስቶስ ነው ማለት ነው። አካለ ክርስቶስ ነው እና በክርስቶስ ሕዋስ ነው ኃጢአት የሚሰራው። ይሄ ትልቅ በደል ነው ለማለት ነው። በገዛ ስጋው ላይ ማለት ደግሞ ኃጢአት የሚሰራ ሰው ተመልከቱ፣ በሚስቱን ልጆቹን ሁሉ ይበድላል። ለምን? በዚህ ምክንያት ተያይዞ የሚመጣ ብዙ ደዌ አለ። የሚስት የሆነን አሳልፎ የልጅ የሆነን አሳልፎ መስጠት አለ። በተያያዥ ብዙ ነገር ስላለ እና የገንዘብ እኮ ነቀዝ ዝሙት ነው ይላል። ማህፀሃ ለሀብት ዝሙት ይላል። እና የገንዘብ ነቀዝም ማጭዷም አጭዶ አጭዶ የሚጥለው ማለት ነው ዝሙት ነው ይላል። በዚህ ምክንያት ቤተሰብ ሁሉ ይበደላል እና በገዛ ስጋው ላይ ኃጢአት ይሰራል። እና ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በቤተ መቅደስ ሰውነታችሁ እንዴት ዝሙት ትሰራላችሁ? እና በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ ኃጢአት ከባድ ኃጢአት ነው ማለት ባጭሩ ከባድ ኃጢአት በምን ምክንያት? አንደኛ ራስን፣ ፈጣሪን፣ ቤተሰብን፣ ሚስትና ልጆችን ሁሉ መበደል ያለበት ስለሆነ እና በስጋም ለደዌም ለመቅሰፍትም የሚያጋልጥ ብዙ ነገር የሚያመጣ ስለሆነ መዘዝ ያለው ስለሆነ የመንፈስ ቅዱስ ማደሪያ የሆነ ሰውነታችንን አሳልፎ መስጠት እና እግዚአብሔርን መበደል ስለሆነ ከባድ ኃጢአት ነው። ስለዚህ ቤተ መቅደስ ሰውነታችሁን አታርክሱ ነው የሚለው እና እንዲህ ያለ ማስጠንቀቂያ ይሰጠን። አታመንዝር ማለት እንግዲህ ሰውነትህን በንጽህና በቅድስና ጠብቅ ማለት ነው። ራስህን፣ ቤተሰቦችን፣ ልጆችን፣ ሚስትን ሁሉ አትበድል፣ አታሳዝን፣ የእነሱም የሆነውን አሳልፈህ አትስጥ ማለት ነው እና አንተ የቤተሰቦች ነህ፣ አንተ የክርስቶስ ነህ ነው እያለ ያለው ማለት ነው። እና ይህ ከባድ ኃጢአት ነው። ቀጣዩን ክፍል ደግሞ ሲያደርሰን የዛሬ ሳምንት እንመለከታለን። የዚያ ሰው ይበለን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችን ፈጽመናል። ለጸሎት።